የታላቁን የኢትዮጵያ ህዳሴ ግድብ ግንባታ ሂደት የተፋሰሱ ሀገራት እይታና ኢትዮጵያ ሀገራቱን በማይጎዳ መልኩ የተጠቃሚነት መብቷን የምታረጋግጥበት ሂደት ላይ ያተኮረው ውይይት ጠቅላይ ሚኒስትር አብይ አህመድ በተገኙበትና ከፍተኛ የመንግስት የስራ ኃላፊዎች በተሳተፉበት የህዳሴ ግድብ የቴክኒክ ኮሚቴ በውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አማካኝነት የግድቡን ዝርዝር የስራ ሂደት የተመለከተ ሪፖርት ቀርቦ ውይይት ተደርጎበታል። በዶክተር ኢንጂነር ስለሺ በቀለ በቀረበው ሪፖርት ላይ እንደተገለጸው ግድቡ በተያዘለት የጊዜ ሰሌዳ መሰረት ግንባታው እየተካሄደ መሆኑ ነው። በዚህም መሰረት የሲቪል ምህንድስና ስራው 87%፣ ጥቅል የግንባታ ሂደቱ ደግሞ 73% መድረሱን ያነሱት ሚኒስትሩ በመጪው ክረምት የመጀመሪያውን የውሃ ሙሌት ስራ ለማስጀመር የሚቻልበት የግንባታ ደረጃ ላይ በመደረሱ ይህም ተግባራዊ እንደሚደረግ ተገልጿል።
በመጪው ሰኔ ሐምሌ ማለት ነው፣ ዋናው ዝናብ ሲመጣ ውሃ መያዝ መጀመር ነው እና በዚህ ዙሪያ ወደ አጠቃላይ ግንባታው 73% ደርሷል። በሚቀጥለው ዓመት የሁለት ተርባይኖች commissioning ስራ ይሰራል ማለት ነው እና የቅድመ ማመንጫ ማለት ነው።
በውይይቱ ላይ ሚኒስትሩ በማብራሪያቸው ኢትዮጵያ የታችኛውን የተፋሰሱን ሀገራት ጥቅም በማይጎዳ መልኩ የምታከናውነው ግድብ ግንባታ ዙሪያ የጋራ መግባባት ላይ ለመድረስ ጊዜ ሰጥታለች ብለው ይህንን ግን እስካሁን ድረስ ባለው የግንባታ ሂደቱ ላይ ያሳደረው ተጽዕኖ እንደሌለም ገልጸዋል። በመሆኑም ኢትዮጵያ ባስቀመጠችው የጊዜ ሰሌዳ መሰረት የውሃ ሙሌትን ለማካሄድ በዝግጅት ላይ ናትም ብለዋል።
በድርድሩ ዙሪያ ያው በርካታ ሂደቶች አልፈናል። የተስማማንባቸው ብዙ ነገሮች ቢኖሩም መጨረሻ ላይ agreement አጻጻፍ ላይ የኢትዮጵያ አቋም ያው agreement በሶስቱ ሀገሮች የሚጻፈውን ሶስቱ ሀገሮች መጻፍ እንዳለባቸው በማስገንዘብ እና የተወሰነ ጊዜ ለ consultation እና ለኢትዮጵያን የመጨረሻ አቋም ለማዘጋጀት ጊዜ ወስዳለች። በዛ መሀል ከአሜሪካ Treasury የተጻፈው agreement ኢትዮጵያ recognize የምታደርገው አይደለም። አሁን በዛ ሁኔታ ነው ያለው። በአጭሩ ይሄንን ግድብ የመጀመሪያው ለምሳሌ first stage filling የምንለው የመጀመሪያው ሙሌት ከፍታውን ቅድመ ማመንጫ ድረስ ለማምጣት የሚያስፈልገው በስፋት ተወያይተንበት ምንም ልዩነት የሌለው ጉዳይ ስለሆነ እሱም መሰረት በማድረግ መሙላት እንደምንጀምር ነው የእኛ አቋም።
በግድቡ ዙሪያ በድርድር ስምምነት ላይ መድረስ አማራጭ የሌለው መፍትሄ መሆኑን ኢትዮጵያ እንደምታምን የገለጹት ሚኒስትሩ አሁንም የሶስትዮሽ ድርድሩ ቀድሞ በተቀመጡ መርሆች ለአፍሪካ ችግር አፍሪካዊ መፍትሄ ሊሰጥ በሚችል መልኩ እንዲቀጥል ቢደረግ ፍቃዷ መሆኑንም ገልጸዋል። የታችኛው የተፋሰሱ ሀገራትን ያካተተው የዋሽንግተኑ መድረክ ላይ አሜሪካን ወደ አንድ ጎን ያደላ አቋሟን እስካልቀየረች ድረስ ኢትዮጵያ እንደማትሳተፍና ወደ መድረኩ እንደማትመለስም ተገልጿል። የውሃ ሙሌቱ እንዳይጀመር ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት ቅሬታ ማስገባቷን በተመለከተም ኢትዮጵያ ተገቢውን የምላሽ ሰነድ ማዘጋጀቷንም ኢንጂነር ስለሺ አስታውቀዋል።
ግብጽ ወደ Security Council ይህን ጉዳይ እንደወሰደች ደግሞ ይታወቃል። May 1 ቀን ነው የጻፈችው። ስለዚህ እዚህ አሁን የምናደርገው ውይይት ከኢትዮጵያ አመራር ጋር በቀጣይ እንዴት ነው የምንሄድበት የሚሉት የሙሌቱን አልፎም first stage filling agreement የምንለውን እንዴት አድርገን ከሁለቱ ሀገሮች ጋር share እንደራረግ የሚል፣ ከዛም አልፎ ደግሞ ለ UN Security Council ወይም የተባበሩት መንግስታት ድርጅት ጸጥታ ምክር ቤት ቀረበ የተባለው document በኢትዮጵያ በኩል የሚኖረው ምላሽ ለመነጋገር ነው።
በኢትዮጵያ በግድቡ ግንባታ ዙሪያ ውስጣዊ ነባራዊ እውነታና የተፋሰሱ ሀገራት የሚያነሷቸው ጥያቄዎች ዙሪያ የመከረውና ቀጣይ አቅጣጫዎችን ባስቀመጠው ውይይት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ፣ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተሳትፈውበታል።